ሰላም ተመልካቾቻችን፣ በቤተሰብ ፕሮግራም ላይ ያተኮረ ከቤታ ሾው በጄኤምኤም ቴሌቪዥን ተዘጋጅተው የሚቀርብላችሁ የቤተሰብ ፕሮግራማችን ዛሬ ተጀምሯል። ዛሬ ደግሞ ከአዲስ እንግዳ ጋር ቀርቤያለሁ። እንግዳዬን ጋብዛለሁ፣ ወደ እናንተ አስተዋውቃለሁ። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። መጋቢ ኢዩኤል ወልደ ገብርኤል፣ በጣም ነው የማመሰግን እዚህ ስቱዲዮ ስለመጣ። እስኪ ስለ ራስህ ብትነግረን።
እኔም በጣም አመሰግናለሁ። እኔ በቤተሰብና ማማከር አገልግሎት ላይ የማገለግል መጋቢ ኢዩኤል ወልደ ገብርኤል እባላለሁ። እንግዲህ ስለ ራሴ ባለትዳር ላለፉት 27 ዓመታት፣ አሁን 28 ይዘናል። በትዳር ውስጥ ነው ያለሁት። የሁለት ልጆች አባት ነኝ። እግዚአብሔር ይመስገን። በአጭሩ ይህን ይመስላል።
ደስ ይላል በጣም። እስኪ መጽሐፍ ቅዱሳዊ ጋብቻ፣ ባህላዊ ጋብቻም አለና ደግሞም አሁን ዘመናዊ ጋብቻ የሚባል አለ። እስኪ ስለ ሶስቱ ዘርዘር አድርገህ ብትነግረን ልዩነታቸውን።
ጋብቻ የሚመሰረትባቸው መንገዶች ናቸው። ባህላዊ አስተሳሰብ ወይም አውድ ይዞ የሚመሰረት ጋብቻና ቤተሰብ አለ። ዘመናዊ በምንለው ፍሬም ውስጥ አውድ ውስጥ የሚመሰረት አለ። አስተሳሰብ ሁሉ የሚቀረጽበት ማለት ነው። ሌላኛው መጽሐፍ ቅዱሳዊ የምንለው ነው። ከሁሉም ቀደም ብሎ ጀማሪ የሆነው መጽሐፍ ቅዱሳዊ የጋብቻ አስተሳሰብ ነው። መጽሐፍ ቅዱሳዊ ጋብቻ ጀማሪው እግዚአብሔር የሆነበት፣ ፕላን ያደረገው፣ ያቀደው፣ የሰራው እግዚአብሔር የሆነበት እና እግዚአብሔር ለራሱ ዓላማ ተቋሙን የፈለገበት ስርዓትን የተከተለ ሲሆን መጽሐፍ ቅዱሳዊ ወይም ክርስቲያናዊ ጋብቻ እንለዋለን። በኋላ ላይ እሱን በስፋት ማንሳት እንችላለን። ባህላዊ ጋብቻ የምንለው ደግሞ ጋብቻ እንደምናውቀው በሰው ልጅ ሕይወት ውስጥ የሰው ልጅ መኖር ከጀመረበት ጊዜ ጀምሮ በሰው ልጅ ሕይወት ውስጥ ያለ አንዱ ልምድ ነው። ሰዎች ይጋባሉ፣ ይወልዳሉ፣ ሕይወትን አብረው ይኖራሉ እና የትኛውም ባህል፣ የትኛውም ማህበረሰብ ውስጥ፣ የትኛውም ዘመን ላይ ያለ ሰው ያለፈበት ነው። ከዚህ የተነሳ ባህል አንድ ሰው፣ አንድ ማህበረሰብ በተደጋጋሚ የሚያደርገውን ነገር ያን ተመክሮ ከትውልድ ወደ ትውልድ እየተሻገረ ለዛ ማህበረሰብ እንደ ባህል ሆኖ ይቀጥላል። ስለዚህ ብዙ ሳይለወጥ ረጅም ዘመን በሰው ልጅ ታሪክ ውስጥ እየፈሰሰ የመጣ አንዱ ስርዓት ጋብቻ የምንለው ነው እና ሰዎች በቤተሰብ ውስጥ በጋብቻ ውስጥ ይፈጠራሉ። ያንን እያዩ ያድጋሉ። ያ ማህበረሰብ፣ ያ ቤተሰብ የሚያስተምራቸው እሴቶች ለሚቀጥለው ትውልድ የእሱ የቤተሰብ መሰረት ይሆናሉ እና ጋብቻን በዛው pattern በዛው አይነት መንገድ እየቀጠለ ይሄዳል እና በየባህሉ የራሱ የሆነ የጋብቻ መልክ አለው። የባህላዊን ጋብቻ ስንመለከት በጣም ብዙ ነጥቦች ውስጡ አሉ። ወደኋላ በጣም መለስ ስንል ባህላዊ ጋብቻ ጋብቻው የሚመሰረትበት ሂደት ጋር ስንመጣ በአብዛኛው ቤተሰብ ወላጆች ጋብቻውን የሚያስቡበት ለልጆቻቸው ቀደም ባሉት ዘመናት ልጅህን ለልጄ ብለው ገና ልጆች ማሰብ በማይችሉበት እድሜ ነገ የሚኖሩትን ትዳር ወላጆች የሚያልሙበት፣ ወላጆች ከልዩ ልዩ ጥቅም አኳያ በአንዳንድ ማህበረሰብ በሁለት ጎሳዎች ቡድኖች መካከል ቅራኔ፣ ግጭት ሲኖር ያንን በእርቅ ለመደምደም የጋብቻ ትስስር የሚፈጥሩበትም አካሄድ አለ። ስለዚህ ያ ተቋም የሚመሰረተው ለማህበረሰቡ አንድ እሴት ለመጨመር፣ ሰላም ለማምጣት ሊሆን ይችላል። ይሄ ገንቢ ሊሆን ይችላል። በሁለቱ ተጋቢዎች መካከል መፈቃቀድ፣ መፈቃቀር፣ ህይወትን በጋራ አስቦ መነሳት የምንለው ነገሮች የሌሉበት ነው እና ባህሉ ነው። በባህላዊ ጋብቻ ውስጥ ሌላኛው የሚመሰረትበት ባህላዊ ጋብቻ የሚመሰረትበት ምክንያቶቹ ማህበረሰቡንም የሚነኩ ስለሆነ ማህበረሰቡ ለተቋሙ ጥበቃ ያደርጋል። ከዚህ የተነሳ በባህላዊ ጋብቻ ውስጥ ሰዎች አብረው ቢኖሩ የሚፈጠረውን ችግር፣ የሚፈጠረውን ሸክም እንደ ማህበረሰብ በሽማግሌዎች፣ በቤተሰቦች፣ በሌሎችም ተጽዕኖና እገዛም ጭምር የግድ ችለው እንዲሄዱ ይደረጋል እና ከዚህ የተነሳ በባህላዊ ጋብቻ ውስጥ የገቡ ባህሉ ማህበረሰቡ አውጥቶ እንዳይጥላቸው እንደምንም ጥርሳቸውን ነክሰው ይጨርሱታል። በባህላዊ ጋብቻ ውስጥ ብዙ ፍቺ የማይታይበት እስከሚሆን ድረስ ይታሰባል።
እና ምክንያቱም የሚደግፉት ነገሮች አሉ። ጤነኛ ስለሆነ ሳይሆን የሚያስከትለው ውጤት ከባድ ስለሚሆን በፍችም ያጠናቀቁ አገር ጥለው ሁሉ ሊጠፉ ይችላሉ። ማህበረሰብ ውስጥ እንደ ሰው ተቀባይነት ዋጋ ማግኘት ስለማይችሉ በጣም ከባድ ይሆናል። ወላጆች እንኳ ሳይቀሩ አሰደብሽኝ፣ አሰደብከኝ ስለሚሉ በቃ ለቤተሰብ ክብር እየሞቱ የሚኖሩበት አይነት ይሆናል እና ጤነኛ አይደለም። ባህላዊ ጋብቻ ጤነኛ አይደለም ማለት ሳይሆን በእንዲህ አይነት ሁኔታ ውስጥ ድብን እያሉ መኖር ጤነኛ አይደለም፣ መታከም አለበት። ግን ቅድም እንዳልኩት በባህላዊ ጋብቻ ውስጥ እንዲህ አይነት ነገሮች ጥቅም አላቸው። በዓለማችን በየባህሉ እንደዚህ አይነት ነገሮች ሰፋ ያሉ ነገሮችን ማንሳት እንችላለን። ሌላኛው በባህላዊ ጋብቻ ውስጥ ማህበረሰቡ እንደሚሰጠው ዋጋ ለወንድና ለሴት የተለያየ ሚዛን አለው። ወደኛ ማህበረሰብ ውስጥ መተን ብናወራ እኛም ማህበረሰብ ውስጥ ብቻ ሳይሆን ዓለም አቀፍ እስኪሆን ድረስ ከተወሰኑ ጎሳዎች ውጪ እና አሁን ሰለጠነ በምንለው አስተሳሰብ ውስጥ እሱም ትግል ካለበት ውጪ ወንድ የተለየ ክብር ቦታ የሚያገኝበት አስተሳሰብን የሚያራምድ ነው። ስለዚህ ወንድንና ሴትን እኩል የማይታይበት፣ ለምሳሌ በጋብቻ ውስጥ ልጅ ማግኘት ባይቻል 100% እስኪሆን ድረስ ተጠያቂዋ ሴት የምትሆንበት፣ ስለዚህ ለምን አገባሃት ነው የሚባለው፣ እሱ ነው። እና በባህላዊ ጋብቻ ውስጥ ሌላኛው ወንዱ ሁለት ሶስት ሚስቶች official የሆነ እንኳን ባይሆን ቅምጦች ቢኖሩት ወንድ ነው። ስለዚህ ተቀባይነቱ በሆነ ደረጃ በስምምነት እንኳ ባይሆን ተቀባይነት በር ያለው ሆኖ የምናይበት ነው። በአንዳንዱ ደግሞ ተቀባይነትን ማስተዳደር እስከቻለ ድረስ ምን ጎደለብሽ? አጣሽ? አዎ። ስለዚህ ምንም ካልጎደለብሽ በቃ አርፈሽ ቁጭ በይ ትባላለች። ምክንያቱም ማፍረሱ የሚፈጥረው ከባባድ ችግሮች ስለሚኖሩ፣ ምንም እንኳ ጋብቻ በተሳካ ሁኔታ እንደሚቀጥል የሚታሰብበት ቢኖርም ቅድም እንዳልኩት ፍችም ቢኖር መጠነኛ የሆነ ሆኖ እናያለን። ብዙ ጊዜ እንዲህ አይነቱ ጋብቻ በባህላዊ ጋብቻ ውስጥ የሚመሰረተው ጋብቻ ማህበረሰቡን የሚያቅፍ ከመሆኑ የተነሳ በሰርግ በድግስ እንደዚህ ነው የሚሆነው። እውቅና ይኖረዋል። ስለዚህ እውቅናው በሰፋ ቁጥር ጥበቃው ሰፊ ይሆናል ማለት ነው። ጥበቃው ሰፊ ይሆናል፣ ተጠያቂነቱ ትልቅ ይሆናል። ስለዚህ ችሎ መጨረስ ያስገድደዋል። ማህበረሰቡ በብዙ መንገድ ተሳታፊ ነው የሚሆንበት እንዲህ አይነት ጋብቻ ውስጥ። ትንሽ ወደ ኋላ ሄደት ብንል ዘመድ አዝማድ፣ ጎረቤት፣ ሁሉም ለዛ ለድግሱ ያለውን ይዞ ይመጣል እና ባለ ዕዳ ነው የሚያደርገው። ከዚህ የተነሳ የሚያየው ሰው ሁሉ ያንን ጋብቻውን ዋጋ እንዲሰጥ ያስገድደዋል። ሸክሙ እንዲሸከም ያስገድደዋል። እንግዲህ አስደሳች ደስ የሚል በባህላዊ መሰረት የተመሰረተ ጋብቻ የለም ማለት አንችልም። በባህላዊ ጋብቻ ተጋብተው ብዙ ፍሬ ያፈሩ ትልልቅ ውጤት ያስመዘገቡ አሉ። ያ ደግሞ አንደኛው እንዳደጉበት ቤተሰብ እንደያዙት የጋብቻ እሴት፣ ጋብቻቸውን እንዴት የመሩ ወላጆች አሳደጓቸው። ሁለተኛው እንደየሰው ባህሪም ጭምር፣ ሰው የራሱ ባህሪ አለው እና አንዳንዱ ባህሪ ለ phlegmatic የሚባለው አይነት ባህሪ ያለው ሰው ቻይ ነው፣ ታጋሽ ነው እና በሂደት ውስጥ ብልህ ነው፣ መስራት ይችላል። አብረው የሚሄዱትን የህይወት ጉዞ አስተካክለው አቅንተው ጥሩ ወደሚባል የትዳር መልክ ሊያመጡት ይችላሉ። እናቶች እንዲህ አይነት ባህሪ ሲኖራቸው በተለይ ሴትነት ላይ ተደርቦ ትዳርን ውበት ይሰጡታል። ከዚህ የተነሳ ጥሩ ጋብቻዎችም እንዳሉ ልናስብ ይገባል። I think እነኚህ በሙሉ ባህላዊ ጋብቻ ላይ ከሞላ ጎደል ልናነሳቸው የምንችላቸው ናቸው። ሌላኛው አሁን ዘመናዊ የምንለው የጋብቻ አስተሳሰብ ነው። ቅድም እንዳልነው መጽሐፍ ቅዱሳዊ አለ፣ ባህላዊ አለ፣ ዘመናዊ የምንለው አለ እና በዘመናዊው የጋብቻ አይነት መንገድ አስተሳሰብ ትዳር ሲመሰረት ይሄ ዘመናዊው ብለን ስንል ከአስተሳሰብ እድገትም ጋር ከአመክንዮ ጋር ሁሉ የተያያዘ ነው። ስለዚህ ዘመኑ እድገት ነው። እድገት አስተሳሰብ ላይ ትልቅ ዋጋ አለው። ስለዚህ አንድ ነገር በምክንያት መደረግ አለበት የሚል እና የምክንያቱ አጠንጣኝ ደግሞ ባለአእምሮ ነው፣ ግለሰቡ ነው። ከዚህ የተነሳ ማዕከል የሚያደርገው አስተሳሰብ ሰውን ራስ የሆነበት ማለት ነው። ስለዚህ በሰው ፍላጎት፣ በሰው ስሜት ላይ፣ በዛ በራሱ ላይ ነው። ምናልባት ባህላዊው ቅድም ስናነሳ ቤተሰቡ፣ ማህበረሰቡ ምናምን ነው ከጀርባ ዋናው ተዋናኝ። ይሄኛው ግን ግለሰቡ ይሆናል። ከዚህ የተነሳ ሰው ከመሆን ጋር ተያይዞ ያሉ ስሜቶች፣ ፍላጎቶች ሰው ውስጥ አሉ፣ ይኮረኩራሉ። እና ሰዎች በዘመናዊው የጋብቻ አስተሳሰብ ገና ልጆች ሆነው ሳሉ ስለ ጋብቻ ማሰብ ይጀምራሉ። በተለይ አሁን ይሄ ድህረ ዘመናዊነት በምንለው ዓለም ላይ የምንኖር በጣም እድሜያቸው ትንንሽ የሆነ ከ10 ዓመት በታች የሆኑ ሁሉ ይሄ አስተሳሰብ ስለሚቀርጻቸው ያስባሉ። የሚያስቡትን clearly አይተው እስከ እድሜያቸው ርቀት ድረስ ይሄዳሉ። እሱ ሌላ ነገር ነው። ግን አስተሳሰቡ ከባድ ነው። ከዚህ በፊት የነበረው ሴቶችና ወንዶች ልጆች አንድ ቤት ውስጥ፣ ዘመዳሞች፣ ጎረቤቶች አንድ ቤት ውስጥ ለመኖር፣ ለማደግ፣ ለመብላት እንደ ቤተሰብ ተያይዞ ለማሰብ ቀላል ነበረ። አሁን ግን አይደለም። አሁን እህትና ወንድም እንኳ ያስፈራል። ምክንያቱም አእምሯቸው ውስጥ ያለው አስተሳሰብ እየገባ ያለው በእነሱ ምክንያት ላይ የሚመሰረትን ህይወት መምራት ነው። የሚያዩዋቸው ካርቶን ፊልሞች፣ የሚሰሟቸው ነገሮች እና ገና ትንንሽ ሆነው ያስባሉ ማለት ነው። ይነጋገራሉ፣ መልእክት ይለዋወጣሉ፣ እየተጫወቱ እንትና ከእንትና ጋ ነው፣ እንትና ከእንትና ጋ ነች ይባባላሉ እና ወሳኝ ራሱ የሆነበት ይሄንን ማህበረሰቡም ዘመኑም ይመግባቸዋል። መብት የሚባል ነገር ማለት ነው። መብትሽ ነው፣ መብትህ ነው። ስለዚህ መብታችን ምን ያህል እንደሆነ የማናቅበት ግን ለስሜት የሚነዳ ትውልድ የሚያድግበት ነው። ከዚህ የተነሳ በአብዛኛው የዘመናዊ ጋብቻ የምንለው በግብረ ስጋዊ ግንኙነት ምክንያት የሚመሰረት ይሆናል። ምን ማለት ነው? ሁለቱ ሰዎች ስሜት አላቸው። ትዳርን የሚያስቡት ለራሳቸው ስሜት ጭምር ነው። ስለዚህ ይሄንን ስሜት ምላሽ ለመስጠት ሰው pick ያደርጋሉ፣ ወደዛ ልምምድ ውስጥ ይገባሉ። ከዛ አብረው ይቀጥላሉ እና ትዳር ይመሰረታል። ባህላዊ ጋብቻ ውስጥ ሁለት የማይተዋወቁ ልጆች የዛን ቀን የሚተያዩ ሊጋቡ ይችላሉ። አሁን በአብዛኛው ይሄ አይነቱ አስተሳሰብ የሌለበት ወድቀው በግንኙነት ውስጥ አልፈው ወደ ትዳር የሚመጡበት ሁኔታ የሚስተዋልበት ነው። በአብዛኛው ሌላኛው ቅድም እንዳልኩት ባህላዊው ላይ ማህበረሰቡን ለመጥቀም፣ እርቅ ለመመስረት፣ በደም ለመተሳሰር ብዙ ምክንያቶች ከጀርባ እንዳሉ ሁሉ አሁን በዘመናዊ በምንለው አስተሳሰብ ላይ ደግሞ ውጫዊ የሆኑ አካላዊ የሆኑ ሁኔታዎች በቀላሉ ወደዚህ ሰዎችን ይገፋሉ። ምናልባት መልክ ሊሆን ይችላል፣ ውበት፣ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል። የውስጥ ፍላጎትና ስሜቱን መልስ የሚሰጠውን ነገር ይፈልጋል፣ ትፈልጋለች። ያንን ለማግኘት የሚሄዱበት ነው። ያ ደግሞ በጣም ከባድ ያደርገዋል። ምክንያቱም ሚዛኖቹ ትዳሩ የሚመሰረትበት ምክንያቶች ተለዋዋጭ ስለሆኑ ወይም ደግሞ ሊወዳደራቸው የሚችል ስላለ እና ውበቱን ውበቷን አይተው ለእኔ ማስበው ማስባት ብለው የሚነሱበትና የሚመዝኑበት ሚዛን ነገ ትዳር ውስጥ እንኳ ሆነው ከሷ የሚበልጥ ያንን ሚዛን የሚደፋ ሰው ይመጣል ድንገት በመሃል እና ይህንን ተቋም ይህንን ትዳር የተመሰረተበት ምክንያትን አልፎ ስለሚሄድ በቀላሉ ያነቃንቀዋል። ሌላኛው ደግሞ የመዘናቸው ሚዛኖች ይለወጣሉ፣ ያረጃሉ፣ ሁኔታዎች ያበላሻቸዋል። እነኚህ አይነት ብልሽቶች በዛ quality በዛ ደረጃ ሁልጊዜ አብረው ሊኖሩ ስለማይችሉ ወይም ደግሞ ፈላጊው ሰው ስለሚበቃው ስለሚጠግበው በቃኝ ስለሚል አንዱ የሰው ባህሪ የሚፈልገውን አግኝቶ ከጠገበ በኋላ ይተወዋል።
በዚህ ምክንያት በጣም ተዋደው ነበር ያልናቸው በዘመናዊው አስተሳሰብ ላይ ስንመለከት በቃ አስጠላኝ አስጠላችኝ ብለው ተቋሙን የሚያፈርሱበት ሁኔታ አለ እና የዘመናዊ ጋብቻ እንደ ባህላዊው ረጅም ጊዜ የመቆየት አቅሙ እየቀነሰ፣ ፍቺ እየበዛ፣ እንዲያውም normal እስኪመስል ድረስ የተደረሰበት ዘመን ነው። አብረው ናቸው እንዲህ አይደሉም ብሎ መጀመሪያ ማሰብ ይጠይቃል። እንዴት ነች እንዴት ነህ ከማለት በፊት፣ ምክንያቱም ላይቀጥል እንደሚችል ስጋቱ ብዙ ስለሆነ፣ ፍቺውና ጋብቻው መሳ ለመሳ እየሆነ ስለሄደ ማለት ነው። እንዲህ አይነቱ የዘመናዊ የምንለው የጋብቻ አስተሳሰብ ስር እየሰደደ ቀስ ብሎ እያደገ የመጣ ነው። ሚዲያዎቹ፣ ማስታወቂያዎቹ የምናያቸው አብዛኛው አልባሳቱ ጭምር የሰውን ስሜት ኮርኩረው ወደዚህ ሀሳብ እንዲገባ ለማድረግ የሚሰሩ ስለሆኑ ምንም የማይገናኙ ነገሮች፣ ለምሳሌ ማስታወቂያዎቹን ስንመለከት የሚተዋወቀው ስክሪፕቶ ሊሆን ይችላል፣ የመኪና ጎማ ሊሆን ይችላል። የሚያስተዋውቀው ወይ የምታስተዋውቀዋ ግን የሚያስተዋውቁበት መንገድ ራሳቸውን ጭምር የሚያሳዩበት እስከሚሆን የሚሄድበት ነውና ያ የዘመናዊው አስተሳሰብ ወሳኙ ባለአእምሮ ሰው ስለሆነ ሰውን ስሜቱ ላይ መቆም ነው የበለጠ የሚያደርገው የሚለው አስተሳሰብ ነው። ወደ ትዳር ከመግባታቸው በፊት ብዙ እንዲህ አይነት የህይወት ልምምዶች ውስጥ ስለሚያልፉ ትዳሩም ውስጥ የሚቆዩበት አጭር የሚሆኑበት ሁኔታ ይፈጠራል። በዘመናዊ ጋብቻ አስተሳሰብ ሂደት ውስጥ ሁሉንም generalize አድርጌ አይደለም የምናገረው፣ ግን ፍቺ normal የሆነበት እሱ ብቻ አይደለም። በባህላዊ ጋብቻ ውስጥ ልጆች ዋጋ አላቸው። አለመውለድ አስጠያቂነቱ ትልቅ ነው። ዘመናዊ ውስጥ ደግሞ በተቃራኒ ነው የሚታሰበው። ተጋብተው እኔ 5 ዓመት መውለድ አልፈልግም ልትል ትችላለች። መከላከያ መድኃኒት የሚወሰድበት፣ የተጸነሰው እንኳ የሚወርድበት ሁኔታ፣ የሚጨናገፍበት ሁኔታ የሚከናወንበት ነው። ከዚህ የተነሳ ተቋሙ ለስሜት ለፍላጎት ምላሽ ለመስጠት እንጂ ትልቅ value የምንለውን በኋላ እናነሳለን ለማስተናገድ መሰረት ይዞ የሚነሳ አይደለም እና ይህ አስተሳሰብ ከፍተኛ ውድቀት ነው። ብዙ ጊዜ እንዲህ አይነቱ ጋብቻ ታዲያ ቅድም እንዳልኩት 50-50 ነው ማለት ወይ ይጸናል ወይ ይፈርሳል። አሁን ተጋብተው ሲሄዱ አንዳንድ ሰዎች በአፋቸው አውጥተው ይሉታል፣ ባይሉትም ያዝልቅላችሁ ይላሉ። እንደ ምርቃት ማለት ነው። ምክንያቱም ስጋቱ ከፍተኛ ስለሆነ ከዚህ የተነሳ ዘመናዊ ጋብቻ በጣም አስጊ የሆነ፣ እርግዝና የማይፈለግበት፣ የሚቋረጥበት፣ በሰው ፈቃድ ላይ የሚመሰረት፣ ከዛም አልፎ ቅድም እንደ ባህላዊ ጋብቻ ማህበረሰቡ፣ ቤተሰቡ ድግስ ኖሮት ሳይሆን ያለ ሰርግም በአብዛኛው የሚፈጸምበት፣ ሰርግ መፈጸም አለበት የሚል ጽንፍ ለመያዝ አይደለም፣ ግን እውቅና ሳይኖረው በቃ እኮ አብሮ መኖር ጀምረዋል ይባላል እና ቤተሰብ ቀስ እያለ ነው የሚሰማው። Already መኖር ጀምረዋል፣ ገብተውበታል። አንዳንዱ ቤት እያለ ነው ትዳር ውስጥ ያለው፣ ወላጆቻቸው ስር ሆነው ነው። ቅድም እንዳልኩት በወሲባዊ ግንኙነት ምናምን የሚጀመር ስለሆነ ትስስሩና በጣም የሚገርም ነው ይባላል እና በዛ መንገድ ውስጥ ትዳር ሊጀምሩ ይችላሉ። እንደዚህ ተጀምሮ የማይዘልቅ የለም አይደለም፣ ግን አደጋው ከፍተኛ የሆነበት፣ ፍቺው ከፍተኛ የሆነበት፣ ትውልድ ለመቀበል ዝግጁ ያልሆነበት፣ ልጅ የሚጨነግፍበት፣ መድኃኒት በመውሰድ እርግዝና የሚከለከልበት፣ እኔ ስለሆንኩ የመረጥኩት፣ እኔ እንደፈለግኩ ማደርገው፣ እሷ ስለሆነ የመረጠችው እሷ፣ ስለዚህ የፍላጎት ግጭት የሚፈጠርበት፣ ነውጥ ቀውስ ያለበት ይሆናል። ጥል፣ ዳኝነት ብዙ ጊዜ የሚፈልግ ይሆናልና ዘመኑ አብዛኛውን በፍቺ የሚጠናቀቅ ጋብቻ የምናይበት ከዚህ የተነሳ ይመስለኛል። መለያየት ወይም ፍቺ በጣም ማያስፈራ ማያስደነግጥበት normal የሆነ፣ ይሄኛው አስተሳሰብ ደግሞ ተቋሙን ከማፍረስ በፊት ብዙ ግንኙነቶችን በማፍረስ የተለመደ ስለሆነ ነው እና ደስ አለችኝ ደስ አለኝ ብለው ጀምረውት okay ደግሞ የተሻለ ሲያገኝ አይገርምም፣ እሷን እኮ ይዞ እንደገና ጓደኛዋን እሷን ተዋት እዛው። ምክንያት flip ለማድረግ ቀላል ነው። የሚበልጥ ከሆነ ይሄኛውን ልገዛው ነበር እያየው ያኛውን ሳይ ደስ አለኝ ብሎ እቃ እንደሚቀይር፣ እቃ እንደምትቀይር ጠጋ ብለው ካዩ በኋላ ቀይሮ መሄድ normal እየሆነ ከመምጣቱ የተነሳ ብዙ ግንኙነቶችን በማፍረስ የተለማመደ ማንነት አብረው መኖርም ሲጀምሩ ማህበረሰቡ ከቦ እውቅና ተሰጥቶት ምናምን ሳይሆን ድንገትም የሚገቡበት ስለሆነ ለመውጣትም ቀላል ይሆናል። ይሄ ብቻ አይደለም፣ ድግስም ደግሰው እንኳ ማለት ነው ሰው ጠርተው እወቁልን ካሉም በኋላ ለመውጣት ቀላሉ፣ ምክንያቱም ብዙ የፈረሰ ምሳሌ ከፊታቸው ስላለ ብዙም ደግሞ የሚወቅሳቸው ስለማይኖር ያ ነው። እንዲሁ የአእምሯችን ሚዛን ይደፋል የሚለውን መቀበል ቀላል ስለሚሆንለት ለምን ተፋታችሁ ሲባል እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ምክንያታቸው አሳማኝ ከሆነ በቃ እንደዚህ ከሆነ ምን ችግር አለው ብሎ ማንም ይቀበላቸዋል። እና ቤተሰብም ካልተመቸሽ ወይም ካልተመቸ ተዋት፣ ተይው፣ ነይ ለማለት በር ገርበብ አድርጎ የሚዘጋበት ዘመን ላይ የደረስን ይመስለኛል። ሶስተኛው የጋብቻ አስተሳሰብ መጽሐፍ ቅዱሳዊ ጋብቻ ምንለው ነው እና ቅድም መጀመሪያ ላይ እንዳነሳሁት ከሁሉም ቀደምት የነበረ መጽሐፍ ቅዱሳዊ ጋብቻ ነው ስል መጽሐፍ ቅዱስ እግዚአብሔር ሰውን የፈጠረ እንደሆነ ይነግረናል። እንደምናምነው እግዚአብሔር ሰውን ፈጥሮ ለሰው ልጅ ያስቀመጠው ተቋም ነው ትዳር ማለት። ጋብቻ መጀመሪያ አሳቢው ራሱ እግዚአብሔር ነው። ብዙ ጊዜ አዳምና ሔዋን እንዳሰቡት ደግሞም በጣም ወረድ ብለን አዳም ነው ብቻውን ሆኖ ብቸኝነት ተሰምቶት እንዲህ ያሰበው የሚል አሳሰብ ሁሉ እናስባለን። ነገሩ ግን እንደዛ አይደለም። መጽሐፍ ቅዱስ የሚነግረን የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር እና ሰውን እንፍጠር ብሎ ሰውን መፍጠር ያሰበው እግዚአብሔር ነው። ጉዳዩ ለምንድን ነው እግዚአብሔር ሰውን ልፍጠር ያለው? ለምን? እና ቀጥሎ ሲናገር የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ በምድር የሚንቀሳቀሱትን ሁሉ ይግዙ አለ። ስለዚህ ይግዙ ብሎ ሲል እግዚአብሔር ስለ አንድ ሰው አይደለም የሚናገረው። ይግዙ የሚለው ቃል የሚፈጠረው ከአንድ በላይ እንደሆነ የሚያሳይ ነው። ቀጥሎ ሲናገር ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር ምሳሌ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ እግዚአብሔር ወንድና ሴት ነው የፈጠረው። ስለ እነሱ ነው የሚያወራው። እነኚህ ወንድና ሴት የጾታ ተዋጽኦ ኖሮ አንድ ወንድ አንድ ሴት መፍጠሩ ነው፣ በየአይነቱ መፍጠሩ ነው ወይስ ምንድን ነው ስንል ቁጥር 28 ላይ እንዲህም ብሎ ባረካቸው ይላል። ብዙ ተባዙ፣ ምድርን ሙሏት፣ ግዟትም። ስለዚህ ብዙ ተባዙ የሚል ከሆነ እግዚአብሔር ትዳርን እንዲመሰርቱ ነው የፈጠረው እና አዳምና ሔዋንን እግዚአብሔር ሲፈጥር አስቦ የፈጠረው ለዚህ ተቋም ከሆነ፣ ይህንም ቤተሰብ መመስረት ከሆነ አሳቢው እግዚአብሔር ነው እንጂ ሰው አይደለም። የሰው ስሜት፣ የሰው ምክንያት፣ በማህበረሰቡ የተፈጠሩ ችግሮች ተቋሙ እንዲፈጠር ምክንያት የሆኑበት አይደለም። ምክንያቱ አሳቢው እግዚአብሔር ራሱ ነው። ስለዚህ ለምንድን ነው ጋብቻ እንዲመሰረት የፈለገው እግዚአብሔር? ቅድም ባነሳኋቸው ምክንያቶች ውስጥ፣ በባህላዊ ምክንያቶች ውስጥ ስንመለከት የተለያየ አይነት አስተሳሰብ አለ። ሴት ልጅ በብዙ ገንዘብ የምትሸጥበት፣ ጥሎሽ ጥሎ ስጦታ አምጥቶ እሷን የሚወስድበት አይነት ባህል ያለው አለ። ስለዚህ ሴት በመውለዳቸው የሚኮሩ፣ ሙያ እያስተማሩ በደንብ ተንከባክበው የሚጠብቋት አንድ ቀን ዋጋ ታመጣለች ብለው የሚያስቡበት አለ። በተቃራኒ ደግሞ ሴት ልጅ ወንድ ልጅ ዋጋ የሚሰጥበት፣ ዋጋ ከፍለው የሚድሩበትም አይነት ባህል አለ። ብዙ አይነት አለ እና ዞሮ ዞሮ ተጠቃሚው ወንድ ነው ሴት ነው የወለድኩት ምን ያመጣልኛል ብሎ የሚያስብ ቤተሰብ ሊሆን ነው። ምክንያቱም ወይም ማህበረሰብ መካከል ስለሚፈጠር ክፍተት ምላሽ ለመስጠት፣ ሰላም ለማውረድ እንደ እርቅ መነገጃ ሊጠቀመው። ስለዚህ ምክንያቱ ብዙ ነው። የሰው ዘመናዊ ስንመጣ የራሱ ስሜት፣ ፍላጎት፣ እኔ መሆን የምፈልገው ይሄን ነው። ብድግ ብሎ እኔ መኖር የምፈልገው ውጭ ነው፣ ስለዚህ ማግባት የምፈልገው ብሎ አንድ የውጭ ዜጋ ሊያስብ ልታስብ ትችላለች። እና ምክንያቱ ሰውየው ጋር ነው ያለው፣ ማህበረሰቡ ጋር ነው ያለው። አሁን የምናነሳው መጽሐፍ ቅዱሳዊ ጋብቻ ግን እግዚአብሔር ነው አስቦ የጀመረው ስንል ለምን የሚለውን ጥያቄ መመለስ ያለበት እግዚአብሔር ነው። ለምንድን ነው እግዚአብሔር ተቋሙ እንዲኖር የፈለገው? ስለዚህ የሚለየው ለእግዚአብሔር ምክንያትና ዓላማ የሚኖር ተቋም ነው ክርስቲያናዊ ጋብቻ የሚባለው እንጂ ሁለት አማኞች ስለተጋቡ ብቻ አይደለም። ይሄ ምክንያት ሳይገባቸው ሊኖሩ ስለሚችሉ፣ ሊጋቡ ስለሚችሉ፣ ምክንያቱም ማህበረሰቡ ባህሉም ውስጡ ስላለ ማለት ነው።
እና እድሜው ከደረሰ፣ እድሜ ከደረሰ በኋላ እንግዲህ ምን ነው የምትጠብቀው? እግዚአብሔር ስራም ሰጥቶሻል፣ እዚህ ደርሳችኋል፣ ደግሞ አግቡ የሚል pressure ከውጭ ስላለ ሊጋቡ ይችላሉ። እና መሰረቱ ገብቷቸዋል የሚለው ትልቁ ነው። ስለዚህ መጽሐፍ ቅዱሳዊ ጋብቻ፣ ክርስቲያናዊ ጋብቻ የምንለው በእግዚአብሔር ምክንያት ላይ ሊመሰረት ይገባል። ያ ስንል መጽሐፍ ቅዱሳዊ ጋብቻ ምክንያቱ መጽሐፍ ቅዱስ ሊያወራው ይገባል። በነገራችን ላይ መጽሐፍ ቅዱስ ለምንድን ነው ጋብቻ መመስረት ያለበት የሚለውን ግልጽ ሀሳብ ይናገራል። ጀማሪው እግዚአብሔር ስለሆነ እግዚአብሔር ሀሳቡን እንድናውቅ የከፈተው መጽሐፍ ነው መጽሐፍ ቅዱስ። ስለዚህ እግዚአብሔር ነው መናገር ያለበት፣ አጋጣሚ በማይመስል ግን እግዚአብሔር ሆን ብሎ በቃሉ በጣም ሰፊ የሆነ ማስረጃዎች ሰጥቶናል። አዳምን ከመፍጠሩ በፊት፣ ሔዋንን ከመፍጠሩ በፊት አስቦታል። መጽሐፉን በሙሉ ስንመለከት እግዚአብሔር ከቤተሰብ ጋር ተያይዞ ብዙ ታሪክ ያወራል። በብሉይ ኪዳን ትልቅ ሕግ ወይም ስርዓት አለ እና አስርቱን ትእዛዝ ስናነሳ ከአስርቱ ትእዛዝ ውስጥ ከፊሉ እግዚአብሔርና ሰው መካከል ብቻ ያለ ጉዳይ ነው የሚያነሳው፣ ሰው ከእግዚአብሔር ጋር ባለው ግንኙነት፣ ከፊሉ ደግሞ ሰው ከሰው ጋር ባለው ግንኙነት ነው የሚያነሳው። ሰው ከሰው ጋር ባለው ግንኙነት ውስጥ አመዛኙ ሰው ከዚህ ተቋም ጋር ባለው ግንኙነት ላይ የተነሱ ናቸው። አታመንዝር የሚለው ከጋብቻ ውጭ አትሂድ ማለት ነው። የባልንጀራህን ሚስት አትመኝ የሚለው፣ እናትና አባትህን አክብር የሚለው ቤተሰባዊ ሕጎችን የሚነካ ነው። ስለዚህ እግዚአብሔር ትልቅ ትኩረት የሰጠው መሆኑ ሕጉ ላይ ያሳየናል። አዲስ ኪዳን ላይ መተን ብዙ ማሰብ እንችላለን። በነገራችን ላይ ኢየሱስ ክርስቶስ ሲያስተምር መንግስተ ሰማይን የመሰለበት ምሳሌዎቹ በብዙ መስሏል። እያንዳንዱን ምሳሌ በየፈርጅ ፈርጁ ብንሰበስብ አመዛኙ ወይም ትልቁን ቁጥር የሚይዘው ከሰርግ ጋር ከቤተሰብ ጋር አያይዞ ምሳሌ የሰጠበት ነው እና የእግዚአብሔር መንግስት ይችን ትመስላለች ብሎ ሲናገር ልጁን ሊድር የደገሰ ሰው ትመስላለች፣ ከሰርግ የሚመለስ ሰው ትመስላለች፣ መብራታቸውን አብርተው የሚጠብቁን ትመስላለች። እንዲህ አይነት በጣም በርካታ አሉ። አልፎም ኢየሱስ ክርስቶስ ራሱ ከቤተ ክርስቲያን ጋር የተመሰለበት ነው። ሙሽራና ሙሽራይቱ ተብለው እና ከዘፍጥረት 1 ጀምረን እስከ ራእይ 22 ድረስ የምንሄድበት አጀንዳ ነው እና እግዚአብሔር አክብሮ የፈጠረው ተቋም ነው። ስለዚህ እግዚአብሔር ለምን ፈለገው የሚለው ሳይገባን ስሜታችን፣ ማህበረሰቡ ገፍቶ ሊያስገባን ይችላል ክርስቲያኖችን ብንሆን። ስለዚህ መጽሐፍ ቅዱሳዊ ጋብቻ ምን ይመስላል የሚለውን ማሰብ ትልቅ ነው ብዬ አስባለሁ። I think በሶስቱ መካከል ያለ ልዩነት በአጭሩም ቢሆን ይህን ይመስላል።
ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ አብቅቷል። ሳምንት ቀጣዩን ፕሮግራም ይዤላችሁ ቀርባለሁ። ለዛሬው በዚህ ተሰናበትኩኝ። ከቤታ ሾው በጂኤምኤም ቴሌቪዥን ተዘጋጅቶ የሚቀርብላችሁ የቤተሰብ ፕሮግራም እንግዲህ የእናንተው ነው። ሀሳብ አስተያየት እንድትሰጡን screen ኑ ላይ ባለው ስልክ እንድትደውሉ በአክብሮት እጠይቃለሁ። እስከዛው ሰላም።